እግዚአብሔር የሚወደውን እየሰራህ ነውና ያለኸው ደስ ይበልህ። በእውነቱ በጣም ደስ ይበልህ። ሁላችሁን።
የዚህ ዘመን ዘኬዎስ እኔ ነኝ። የዚህ ዘመን የክርስቶስ አገልጋዮች ደግሞ እናንተ አባቶቻችን ናችሁ። እናንተ የክርስቶስ እንደራሴዎች ደግሞ ወደ ቤታችን ስትገቡ ለእኛ ለዘኬዎሶች መዳን ሆኖልናል።
ከነስሙ መጋቤ አእላፍ ተብለዋል። ጥሩ ስም ነው የተሰጠው። መጋቤ አእላፍ ማለት እልፍ ሰዎችን ወይም 100,000 ሚሊዮን ሰዎች የሚመግብ ማለት ነው። ስለዚህ ስሙ በግብር እየተተረጎመ ነው ያለው። ስለዚህ በጣም በጣም ደስ የሚያሰኝ ነውና እግዚአብሔር ይባርከን ይቀድሰን።
ትልቅ ነገር ነው እግዚአብሔር ያደረገልኝ። በጣም ትልቅ መዳን። ብፁዕ አባታችን ቅዱስነቶ ላደረጉልኝ ፍቅር፣ ላሎት ወደር የሌለው ፍቅር መገለጫ ይሆናል ብዬ አይደለም፣ ስለከበደኝ ነው። ማድረግ የማደርገው ነገር ስለከበደኝ ነው። ብፁዓን አባቶችም ስለምትወዱኝ ብቻ ሳይሆን አክብራችሁ ስለምትጠብቁኝም በብዙ መንገድ ስለምትመሩኝም ወደር የሌለ ምስጋናዬን ሳቀርብላችሁ እንደው ተንበርክኬም ጭምር ነው። እግዚአብሔርን አመሰግናለሁ። ከፍ ያለ ምስጋና አለኝ። ከፍ ያለ ምስጋና አለኝ። በጣም ደስ ብሎኛል።
ፍኖተ ጽድቅ ማህበር እንዲጠነክር፣ ቤተ ክርስቲያንን እንዲያገለግል፣ እንዲበረታ፣ እንዲሰፋ እንመኝለታለን፣ እንጸልይለታለን። ይህ ማህበር እውነቱ
እንግዲህ ዛሬ በጣም እጅግ ደስ ብሎናል። እግዚአብሔር በመካከላችን ተገኝቶ ስለባረከ፣ በአባቶቻችን ላይ አድሮ ስለባረከን እግዚአብሔር እናመሰግናለን። እንግዲህ ቅዱስ አባታችን መጥቶ ቤተሰቦቻችን ስላዩ፣ ያለፈውን ሕይወታችን ወደፊት ደግሞ ያለውን ዓላማችን ለመረዳት በመካከላችን ስለተገኙ እጅግ በጣም ደስ ብሎናል። ስለዚህ እግዚአብሔር እናመሰግናለን።
አሁን ቅድም ወጣቶች የፍኖተ ጽድቅ ዘማሪያን ያቀረባችሁት መዝሙር ጥሩ ነው። አዎ ጥሩ ነው። በምንም ይሁን በምንም ቤተ ክርስቲያናችንን መጠበቅ አለብን። ቤተ ክርስቲያናችንን ማክበር አለብን። እምነታችንን መጠበቅ አለብን። ይቺ ቤተ ክርስቲያን ታላቅ ቤተ ክርስቲያን ናት። ጸጋዋ ሙሉ ነው። ምልዕተ ጸጋ ናት። ምንቀላውጠው ነገር የለንም። ምንዋሰው ነገር የለንም። ምንወስደው ነገር የለንም። ሁሉም እግዚአብሔር አብዝቶ ሰጥቶናል። የተሰጠውን ጸጋ መጠበቅ ቤተክርስቲያናችን አዎ በምታሰማራን መንገድ መሰማራት፣ እግዚአብሔርንም ሰውንም የሚያስደስት ስራ መስራት ይጠበቅብናል። ምክንያቱም ዘመኑ የውዥንብር ዘመን ነው። ዘመኑ የውዥንብር ዘመን ነው። ነገር ግን ውዥንብር ውስጥ መግባት አስፈላጊ አይደለም። በመንቀፍ የሰው ሕይወት አይመለስም። ያሉትን መክረን በማጽናት በቤቱ እንዲጸኑ በማድረግ የወጡትንም ደግሞ ወደ ቤቱ እንዲመለሱ ማስተማር፣ መምከር፣ አዎ የሚስብ ነገር መልእክት ማስተላለፍ ነው የሚያስፈልገው። እና ክቡር መጋቤ አእላፍ ጸጋዬ ብዙ ስራዎች ከአሁን በፊት ሲሰራ ቆይቷል። አሁንም እየሰራ ነው ያለ፣ ወደፊትም ይሰራል ብለን እናምናለን። ስለዚህ ይህንን ያዘጋጀ እግዚአብሔር ስለሆነ አሁን እግዚአብሔር አምላካችን ስሙ የከበረና የተመሰገነ ይሁን።
ያው መጋቤ አእላፍ ጸጋዬ በጣም ለቤተ ክርስቲያናችን፣ ለሀገራችን፣ ለሕዝባችንም ጭምር ብዙ ስራ እየሰራ ያለው ታላቅ እና የተወደደ የተከበረ ወንድማችን ነውና ለሀገራችን ለቤተ ክርስቲያናችን ጭምር ብዙ ስራ እየሰራ ነው ያለው። ቀደም ሲልም አሁንም ቢሆን ለየሀገረ ስብከቱ ሁሉ ለሰሜኑም፣ ለደቡቡም፣ ለሁሉም እንደገና ለተቸገሩት፣ ቤት ለፈረሰባቸው፣ መብላት ማጠጣት ያቃታቸው፣ ልብስ መልበስ ያቃታቸው ወንድሞች በምስራቁም በምዕራቡም በየአቅጣጫው ያሉትን ሁሉ በገንዘቡ በጉልበቱ እየሰራ ነው ያለው። ትምህርት ቤት ላጡት ሁሉ በየአካባቢው ትምህርት ቤት ለሌላቸው ትምህርት ቤት እየሰራ ነው ያለው። ሕክምና መታከም ያቃታቸውን ሰዎች በየአቅጣጫው በየቀበሌው ክሊኒክ እየሰራላቸው ነው ያላቸው።
ለአብያተ ክርስቲያናቱም እንደዚሁ ብዙ ስራ፣ ለአብነት ትምህርት ቤት እንደ ደቡብ ምዕራብ ሸዋ ብዙ ካህናት በየአመቱ ይሰለጥናሉ፣ ስልጠና ይሰጣቸዋል። የአመት ለዛ ሁሉ ድጋፍ ይሰጣሉ። ለየአቅጣጫው ለጠየቅናቸው ነገር በሙሉ ድጋፍ እየሰጡ ነው ለቤተ ክርስቲያናችን፣ ለሁሉም አባቶች፣ ለሀገራችን፣ ለሕዝባችንም ጭምር ብዙ አገልግሎት ያገለገሉ የሚያገለግሉ ናቸው። መጋቤ አእላፍ ተስፋዬ ቅጤሳ፣ ተስፋዬ መጋቤ አእላፍ ጸጋዬ በአባቶች ስር ያደገ ነው። በብፁዓን አባቶች ስር ያደገ መንፈሳዊ ወንድም፣ ትልቅ ወንድም ነውና ዛሬ ብቻ አይደለም የሰራው፣ ብዙ ጊዜው ነው። ከልጅነት እስካሁን በቤተ ክርስቲያን ውስጥ የኖረ፣ ያደገ፣ ያገለገለ፣ ብዙ ስራ የሰራ ታላቅ የቤተ ክርስቲያን ልጃችን ነው። እግዚአብሔር አምላክ ለሀገራችንና ለቤተ ክርስቲያናችን የሰጠው፣ ፈጥሮ የሰጠን መጋቤ አእላፍ ደብ ጸጋዬን እግዚአብሔር አምላክ ነውና፣ ስለዚህ እግዚአብሔር አምላክን እጅግ በጣም አድርገን እናመሰግናለን ጸጋዬን ስላገኘን። ክብር ምስጋና ለሱ ይሁን።
ዛሬ ለዚህ ቤት መዳን ሆኖለታል። ሉቃስ 19:9። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ወንጌል ለማስተማር ሲመላለስ በነበረበት ሰዓት ስሙ ዘኬዎስ የተባለ የቀራጭ አለቃ ክርስቶስን ለማየት ሲሞክር ከቁመቱ ማጠርና በዙሪያው ከከበቡት ሕዝብ ብዛት የተነሳ ሊመለከተው ስላልቻለ ተንደርድሮ ዛፍ ላይ ወጣ። የዘኬዎስን ማንነት ሳይሆን የማየት ፍላጎቱን የተመለከተው ክርስቶስ በዙሪያ ያሉ ሰዎች እስኪደነቁ ድረስ ዛሬ በቤት እስተናገዳለሁ እና ውረድ አለው። ይህንን የተመለከቱ ሕግ አስከባሪ ነን ባዮች ይህ ከኃጢአተኛ ጋር ይበላል ይጠጣል አሉት። ነገር ግን ማጉረምረማቸውን የተመለከተ ጌታችን የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል አላቸው። የአብርሃም ልጅነቴን እንጂ ጽድቄን ሳይመለከቱ በቤቴ ጣራ ስር ተገኝተው እንደ ቀራጩ ዘኬዎስ በቤቴን ስለባረኩልኝ የክርስቶስ የማዳን ስራ በተግባር አይቼበታለሁ። በእርግጥም የዘኬዎስ በዚህ ምድር ከኖረ ዓመታት ተቆጥረዋልና አሁን ዘኬዎስ የለም። የዚህ ዘመን ዘኬዎስ እኔ ነኝ። የዚህ ዘመን የክርስቶስ አገልጋዮች ደግሞ እናንተ አባቶቻችን ናችሁ። እናንተ የክርስቶስ እንደራሴዎች ደግሞ ወደ ቤታችን ስትገቡ ለእኛ ለዘኬዎሶች መዳን ሆኖልናል። ብፁዕ ቅዱስ አባታችን እኛ ልጆቻቸውን ጥሪን ተቀብለው በማህበራችን በኩል የምናበረክተውን በርካታ የምግባረ ሰናይ ስራዎች መካከል ዛሬ ዕለት የምናከናውነው የምገባ ማህበር ግብር ላይ ተገኝተው ነዳያን በጋራ እንድንመግብ ማህበራችን መንፈሳዊ ማህበር አገልግሎት በመመልከት ትምህርተ ወንጌል ቃለ በረከትና ቃለ ቡራኬ ሊሰጡን በመካከላችን ስለተገኙ በኃያሉ እግዚአብሔር ስም ለብፁዕ ወቅዱስ ፓትርያርካችን ልባዊ ምስጋና ሳቀርብ ታላቅ መንፈሳዊ ደስታ ክብር ስለተሰማኝ ለመግለጽ እወዳለሁ። ቅዱስ አባታችን ቤተክርስቲያናችን ለመምራት ወደዚህ የተቀደሰ ኃላፊነት ከመጡ ጊዜ ጀምሮ ፍጹም በሆነ ቅድስናና ንጽህና፣ ትህትናና ትዕግስተኝነት ያከናወኑት ሐዋርያዊ አገልግሎት በእግዚአብሔር ዘንድ የተወደደ መሆኑን የሚያረጋግጠው በቤተ ክርስቲያናችን ባለፉት ጥቂት ዓመታት የገጠማትን ፈተናዎች ሁሉ በቅዱስነቱ ጽኑ ጸሎት ያለፈችው ሲሆን፣ በቀጣይም በቤተ ክርስቲያናችን ይገጥማት የነበረውን አደጋ በእጅጉ የቀነሰ መሆኑን ያቻለ የቅዱስነቱ አርቆ ሐሳቢነት፣ ትዕግስት መሆኑን እኛ የመንፈስ ቅዱስ ልጆች የምናውቀው ሀቅ በመሆኑ በቅዱስነቱ ሐዋርያዊ አገልግሎት ፍጹም ደስታችን መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። በተለይም ማህበራችን ህጋዊ ቅርጽ ኖሮት በቤተ ክርስቲያናችን ህግጋት መሰረት ስራውን ማከናወን እንዲጀምር እና ህጋዊ ፈቃድ እንዲያገኝ ለማድረግ በተደረገው ጥረት ከፍተኛ አባታዊ ድጋፍ ላደረጉልን ለብፁዕ አቡነ ጎርጎርዮስ፣ ለብፁዕ አቡነ ዲዮስቆሮስ፣ ለብፁዕ አቡነ ሳዊሮስ እንደውም ለብፁዓን አባቶች ያለኝን ከፍተኛ ክብር በቅዱስነቱ ፊት ስገልጽ በታላቅ ደስታ ነው። በመጨረሻም ማህበራችን ከጠቅላይ ቤተ ክህነት እውቅና ማግኘቱን ተከትሎ ከዚህ በኋላ ማህበራችን ስራውን በሙሉ በቅዱስነቱ አመራር ሰጭነትና በጠቅላይ ቤተ ክህነት ማህበር ማደራጃ ቁጥጥር ክትትል መምሪያ በኩል ተቋም በሆነ መንገድ ብቻ እንሰራለን። በመፈጸም የሚጠበቅብን አገልግሎት በብቃት የምናከናውን መሆኑን በእግዚአብሔር ስም እያረጋገጥኩ በድጋሚ ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶቻችን በሙሉ እንኳን ወደ ድርጅታችን በሰላም መጣችሁ እያልኩ ዳግሜ ምስጋና አቀርባለሁ። በእውነት ትልቅ ነገር ነው እግዚአብሔር ያደረገልኝ፣ በጣም ትልቅ መዳን። ብፁዕ አባታችን ቅዱስነቶ ላደረጉልኝ ፍቅር፣ ላሎት ወደር የሌለው ፍቅር መገለጫ ይሆናል ብዬ አይደለም፣ ስለከበደኝ ነው። ማድረግ የማደርገው ነገር ስለከበደኝ ነው። ብፁዓን አባቶችም ስለምትወዱኝ ብቻ ሳይሆን አክብራችሁ ስለምትጠብቁኝም በብዙ መንገድ ስለምትመሩኝም ወደር የሌለ ምስጋናዬን ለሳቀርብላችሁ እንደው ተንበርክኬም ጭምር ነው። እግዚአብሔርን አመሰግናለሁ። ከፍ ያለ ምስጋና አለኝ። ከፍ ያለ ምስጋና አለኝ። በጣም ደስ ብሎኛል። እግዚአብሔር የተመሰገነ ነው። እግዚአብሔር ያክብርልኝ።
እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍቷልና። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የመንበረ ፓትርያርክ ልዩ ልዩ መምሪያ ኃላፊዎች፣ ክቡራን የቅዱስ ፓትርያርኩ ልዩ ጽሕፈት ቤት መምሪያ ኃላፊዎች፣ ክቡራትና ክቡራን እንግዶቻችን፣ በዛሬ ዕለት ደግሞ የመሰብሰቢያችን ምክንያት የሆናችሁ እጅግ የምንወዳቸው ቤተሰቦቻችን በመካከላችን ስለተገኛችሁ እጅግ አድርገን እናመሰግናለን። ስለ ሁሉም ነገር እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከፍ ብሎ የጠቀስኩትን ጥቅስ ሐዋርያው ማሳሰቢያ መሰረት ባደረገ መልኩ ማህበራችን ፍኖተ ጽድቅ ጠቅላላ ማህበር ከብፁዕ ወቅዱስ አባታችን ጀምሮ በየጊዜው አበው ሊቃነ ጳጳሳት በሚታሳዩት መንገድ መሰረት ዛሬም እኛ የመንፈስ ቅዱስ ልጆቻችሁ ፈለጋችሁን ተከትለን የቅድስት ቤተ ክርስቲያናችንን ለማገልገል ታጥቀን መነሳታችንን ለማረጋገጥ እወዳለሁ። ከሁሉ አስቀድሜ ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶቻችን፣ እኛ የመንፈስ ቅዱስ ልጆቻችሁ ለመባረክ በመካከላችን ስለተገኛችሁ በማህበራችን በፍኖተ ጽድቅ ጠቅላላ ማህበርና በራሴ ስም ከልብ የመነጨ ምስጋናን አቀርባለሁ። ፍኖተ ጽድቅ ጠቅላላ ማህበር በመጋቤ አእላፍ ጸጋዬ ደበበ ሱፐር ደብል ቲ ሮዳስ ቀለም ፋብሪካ የሰራተኞች መንፈሳዊ ትምህርት መመሪያ ጉባኤ ሆኖ ተመሰረተ። ምስረታውንም ተከትሎ ፍኖተ ጽድቅ በፋብሪካ ውስጥ ለሰራተኞች ከሚሰጠው አገልግሎት ጎን ለጎን ቤተክርስቲያን መዋቅር ውስጥ ለሚገኙ አብያተ ክርስቲያናትን፣ ገዳማትን፣ ኮሌጆችን፣ የጠቅላይ ቤተ ክህነት መምሪያዎችና ማህበራት የሚሰጡትን ድጋፍ አጠናክሮ ቀጥሏል። ይህ መንፈሳዊና ማህበራዊ ልማታዊ አገልግሎትን የተመለከቱ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት መምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል ፍኖተ ጽድቅ በቤተ ክርስቲያን መዋቅር ውስጥ ገብቶ እንደ አንድ ሕጋዊ ማህበር እንዲመዘገብ የሰጡት ምክረ ሀሳብ ውጤታማ በመሆኑ ግንቦት 14 ቀን 2016 ዓመተ ምህረት ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍኖተ ጽድቅ ጠቅላላ ማህበር በመመዝገብ ተብሎ በመመዝገብ ሕጋዊ ሰውነትን አግኝቷል። ማህበራችን ሕጋዊ ሰውነቱን ካገኘበት ጊዜ ጀምሮ የቤተክርስቲያናችን ሕጋዊ ማህበር በመሆኑ ሕግና ደንቦችን በማክበር እየተንቀሳቀሰ ይገኛል። ማህበራችን ፍኖተ ጽድቅ ጠቅላላ ማህበር ምንም እንኳን በአገልግሎቱ ጊዜያቶቹ ሁሉ የተለያዩ ፈተናዎች ቢገጥሙትም ፈተናዎችን በጥበብና በብስለት በማለፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የማህበራትና የምዝገባ ክትትል ቁጥጥር መምሪያ ስር ተመዝግቦ አገልግሎቱን በመስጠት ላይ የሚገኝ ሲሆን ከዚህ በመቀጠል የሚገልጻቸውን ዋና ዋና ዓላማዎችን መሰረት በማድረግ በመንቀሳቀስ ላይ ይገኛል። ማህበራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ፣ ቀኖናና ትውፊት፣ ታሪክ፣ ሕገ ደንብና መመሪያን ጠብቆ ትምህርተ ወንጌል ያልደረሰባቸው ማህበረሰብ ክፍሎችን በማየትና በመለየት ከሚመለከተው ከቤተክርስቲያኒቱ መዋቅር አደረጃጀት ጋር በመተባበርና ድጋፍ በማድረግ ትምህርተ ወንጌል እያደረሰ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊ አገልግሎት ለመደገፍ ያስችል ዘንድ በየሀገረ ስብከቱ ካሉ የሚመለከታቸው መዋቅራዊ አካላትን ጋር በሚደረግ ስምምነትና ፍቃድ አስፈላጊ የሆነውን ቁሳቁስ፣ የገንዘብ ድጋፍ፣ የጉልበትና የእውቀት ድጋፍ በማድረግ በቤተክርስቲያናችን መዋቅር ውስጥ ባሉት ሀገረ ስብከቶች ስር የሚገኙ ካህናት ማሰልጠኛዎች ተገቢውን ድጋፍ በመስጠት አገልጋይ ካህናት በመንፈሳዊ ስልጠና እንዲያገኙ በማድረግ ሐዋርያዊ አገልግሎቱ እንዲስፋፋና እንዲጠናከር ተገቢውን ድጋፍ መስጠት። ከሚመለከታቸው የቤተክርስቲያን አካላት ጋር በመተባበር ማህበሩ የሚያከናውናቸውን ሐዋርያዊና ማህበራዊ አገልግሎቶች የቤተክርስቲያኒቱን ዶግማ፣ ቀኖና፣ ትውፊት፣ ታሪክ፣ ሕገ ደንብ፣ መምሪያና ስርዓት ባከበረና በጠበቀ መልኩ አገልግሎቱን የተለያዩ ብሮድካስት ሚዲያ አማራጮችን በማቋቋምና በመጠቀም ተደራሽ እንዲሆኑ ማስቻል የሚሉትን ዋና ዋና የማህበራችን ዓላማዎች ሲሆኑ እነዚህን መሰረት በማድረግ በርካታ ስራዎቹን ማከናወን ላይ ይገኛል። ማህበራችን በ2016 የተከናወኑት ትላልቅ ተግባራት፣ አንደኛ፣ ፍኖተ ጽድቅ ጠቅላላ ማህበር በመንፈሳዊና በማህበራዊ አገልግሎት በሐዋርያዊ አገልግሎትም በቤተ ክርስቲያናችን ሁለንተናዊ ድጋፍ፣ በበጎ አድራጎት ስራዎች፣ በቤተ ክርስቲያን አገልጋዮች ድጋፍ፣ በማህበራት ድጋፍ፣ በማህበረሰብ አቀፍ ልማት ስራዎችን አከናውነዋል። ሁለተኛ፣ ፍኖተ ጽድቅ ጠቅላላ ማህበር በ2016 ዓመተ ምህረት ለጠቅላይ ቤተ ክህነት ጽሕፈት ቤት፣ ለጠቅላይ ቤተ ክህነት መምሪያ ኃላፊዎች ለተዘጋጁ ስልጠናዎች፣ ለሀገረ ስብከቶች ድጋፍ፣ ለአድባራትና ለገዳማት ድጋፍ፣ ለማህበራት፣ ለአብነት ትምህርት ቤቶች እና ለመንፈሳዊ ኮሌጆች፣ ለህንጻ ቤተ ክርስቲያናት ግንባታ ለማከናወንና ለበጎ አድራጎት ከፍተኛ ወጪ በገንዘብ አድርጓል። ሶስተኛ፣ የቅድስት ቤተ ክርስቲያን ሐዋርያዊ አገልግሎት ለማሳለጥ የቅድስት ቤተ ክርስቲያን ብዙኃን መገናኛ ማዘመን አንዱና ዋነኛ ዓላማ መሆኑ እንዳለበት የሚያምነው ፍኖተ ጽድቅ ጠቅላላ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመገናኛ ብዙኃን ስርጭት ድርጅት ዘመናዊ ስቱዲዮ ለማስገንባትና የስቱዲዮን ግብዓቶች በከፍተኛ የውጭ ምንዛሬ የውጭ ሀገር ውስጥ በማስገባት ሙሉ ግንባታውን አከናውኗል። አራተኛ፣ ፍኖተ ጽድቅ ጠቅላላ ማህበር በ2016 ዓመተ ምህረት ብቻ አቅም ለሌላቸው ለ1500 አባወራዎች፣ በቤተሰብ ደረጃ ከ4000 በላይ ለሚሆኑ አቅመ ደካሞች በየወሩ ለቤት ኪራይ፣ የዓመት ልብሳቸውን፣ ለወራዊ አስቤዛ፣ ምግብ፣ ለሕክምና፣ ከነዚህ መካከልም በኩላሊታቸው ከጥቅም ውጪ በመሆኑ ምክንያት ኩላሊት እጥበት ለሚያከናውኑ ጠቅለል ከፍ ሲል የተከናወኑ ዋና ዋና ተግባራትን በውጤታማነት ለማስፈጸም በብር 968 ሚሊዮን 564 ሺህ ወጪ በማድረግ ስኬታማ ስራዎችን ሰርተዋል። በአጠቃላይ ለሐዋርያዊ አገልግሎት፣ ለአብያተ ክርስቲያናት፣ ለልማት ስራዎች፣ ለሀገረ ስብከቶች፣ ለአብነት ትምህርት ቤቶች፣ ለመንፈሳዊ ኮሌጆች፣ ለአድባራትና ለገዳማት በብር ድጋፍ 1 ቢሊዮን 819 ሚሊዮን 484 ሺህ 149 ብር ወጪ አድርጓል። ይህም በ2014 እንዲሁ ተጠናክሮ ቀጥሏል። የፍኖተ ጽድቅ የወደፊት አቅጣጫዎች፣ አንደኛ፣ የማህበራችን ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት በማድረግ ትውልዱን በሃይማኖትና በስነ ምግባር የሚቀርጹ ተመራጭ የብዙሃን መገናኛ መሆን። ሁለተኛ፣ በቤተክርስቲያናችን ስብከተ ወንጌል አገልግሎት የበለጠ እንዲስፋፋና እንዲጠናከር ከቤተክርስቲያኒቱ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ጋር በመተባበር በመቀናጀት የስብከተ ወንጌል ተልእኮን የበለጠ ተጠናክሮ በመቀጠል እንዲችል በማድረግ በገጠርና በከተማ በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝበ ክርስቲያን ጥራት ያለው የስብከተ ወንጌል አገልግሎት እንዲያገኙ ከማድረግ ጎን ለጎን ተተኪ ሰባኪያንና ካህናት ስልጠና በስፋት እንዲካሄድ ማድረግ።
በቤተ ክርስቲያን መንፈሳዊ ትምህርት ተቋማት ከዚህ ቀደም ይደረግ የነበረውን ድጋፍ አጠናክሮ መቀጠል። የመጨረሻ በማዕከላዊ ስፍራ ግዙፍና ሁሉ አቀፍ የበጎ አድራጎት ማዕከል በማቋቋም የበጎ አድራጎት ስራዎቹን አጠናክሮ መቀጠልና ዋና ዋና ስራዎቹ ናቸው። በመጨረሻም ለዚህ ስራ ሁሉ ማቃናት ከፍተኛ አስተዋጽኦ ሊያደርጉት የነበሩት የማህበራችን መስራችና የድርጅታችን በላይ ጠባቂ ለመጋቤ አእላፍ ጸጋዬ ደበበ ቤተክርስቲያን ጥላ ስር ሆነን እንድናገለግል ምቹ ሁኔታን ላመቻቹልን ለዚህ ጉባኤ ፊት ምስጋናዬን ላቀርብ እወዳለሁኝ። ብፁዕ ወቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት የልጆቻችሁን ስራ ለመመልከትና ለመባረክ በመካከላችሁን ስለተገኛችሁ የተሰማኝን ከፍተኛ ደስታ በታላቅ ትሕትና እገልጣለሁ። ስለ ሁሉም ነገር አምላካችን ስሙ የተመሰገነ ይሁን። ጥር 29 2017 ዓመተ ምህረት ሸገር ኢትዮጵያ።
ወአመ ፈቀደ እግዚአብሔር ይገብር ግብሮ በእደ አግብርቲሁ ወንዋዮሙኒ ይከውን ለበረከት። እግዚአብሔር በፈቀደና በወደደ ጊዜ በአገልጋዮቹ ላይ አድሮ ስራውን ይሰራል፣ ገንዘባቸውም ለበረከት ይሆናል። ይህ ቃል የተናገረው ዮሐንስ አፈወርቅ ነው። እንግዲህ እግዚአብሔር ካልፈቀደ ሁሉም ነገር አይሆንም። ሁሉም ነገር የሚሆነው በሱ ፈቃድ ነው። ገንዘባችንም መልካም ስራ ላይ እንዲውል፣ ሕይወታችንም በጎ ነገር እንዲሰራ የሚፈቅድ እግዚአብሔር ነው እና ዘቦቱ ኩሉ ኢይገብር ዘንተ፣ ያለው ሁሉ ይህን ሊያደርግ አይችልም። እግዚአብሔር ሲፈቅድ ነው። እግዚአብሔር ከፈቀደ እነሆ ገንዘቡ ለከርሰ ርሁባን፣ ለጉርዔ ጽሙዓን፣ ለዘባነ ሩቃን ይውላል። መንፈሳዊ ስራ ይሰራበታል። በአገልጋዮቹ አድሮ እግዚአብሔር ስራውን ይሰራል። የእግዚአብሔር ስራ አይቋረጥም። እግዚአብሔር በጊዜው ጊዜ ስራውን ይሰራል፣ ያሰራል። ስራውን የሚመራው እግዚአብሔር ነው። ሀብት ያለ ጥበብ፣ ያለ ማስተዋል፣ ያለ በጎ ስራ ከንቱ ነው፣ ከንቱ ነው እና መጋቤ አእላፍ ጸጋዬ ደበበ፣ ክብርት ባለቤታቸው ወይዘሮ ትዕግስት፣ ሁለቱም ባልና ሚስት የእግዚአብሔር አገልጋዮች ስለሆኑ እግዚአብሔር በእነሱ አድሮ ነዳያንን እየመገበ፣ የተራቆቱትንም እያለበሰ፣ የተጠሙትንም እያረካ፣ በሁሉም እንደዚሁም በቤተ ክርስቲያንም የጎደለው ንዋያተ ቅድሳት እንዲሞላ እያደረገ እነዚህ ሁለቱም ባልና ሚስት የእግዚአብሔር አገልጋዮች ስለሆኑ እግዚአብሔር ስለባረካቸው፣ እግዚአብሔር አዎ እባርክሃለሁ ስምህንም አከብረዋለሁ፣ አዎ ለበረከት ሁን ተብሎ ለአብርሃም እንደተነገረው ዛሬም እነዚህ ሁለቱ ባልና ሚስት ልጆቻችን ለበረከት ሆነዋል። እግዚአብሔር ባርኳቸዋል። እግዚአብሔር ስማቸውን አክብሮታል። ይህ ክብር ከእግዚአብሔር ነው፣ ከሰው አይደለም። ይህ ስራ ከእግዚአብሔር ነው፣ ከሰው አይደለም። እና ስለዚህ ጸጋ፣ አዎ ጸጋ ከእግዚአብሔር የሚሰጥ ነው። አዳም ባለ ብዙ ባለ ጸጋ ነበር፣ ስላላወቀበት ግን ጸጋው ተገፏል። ስለዚህ ይህንን የተሰጣችሁን ጸጋ ይህንን የተሰጣችሁን ጸጋ አክብራችሁ ጠብቃችሁ ልትይዙት ያስፈልጋል። ሁሉም ሰው ሀብት ያለው ሁሉ ይህን አይሰራም፣ አያደርግም። ቤተክርስቲያን አይሰራም፣ ነዳያንን አይመግብም፣ መልካም ስራ አይሰራም። ስለዚህ ከእግዚአብሔር ሲሰጥ ነው። ገንዘብ የኃጢአት ስር እንደሆነ በቅዱሳት መጻሕፍት ካላወቅንበት፣ ካልሰራንበት፣ ለመንፈሳዊ አገልግሎት ካላዋልነው የኃጢአት ስር እንደሆነ ቅዱሳት መጻሕፍት ይነግሩናልና እናንተም ባልና ሚስቱ ከመጋቤ አእላፍ ጸጋዬ ደበበና ክብርት ወይዘሮ ትዕግስት እድለኞች ናችሁ። እግዚአብሔር ስራችሁን ስለወደደ ስለፈቀደ የክርስቶስ እንደራሲ ቅዱስ አባታችንም በዛሬው ዕለት እናንተን ለመባረክ በእምነታችሁ እንድትጸኑ በበጎ ስራ እንድትጠነክሩ እናንተን ለመባረክ እነሆ በዚህ ዕለት በመካከላችሁ፣ በቤታችሁ፣ በፕሮግራማችሁ በምታደርጉት መልካም ስራ ተገኝተዋልና እነሆ ቅዱስ አባታችንንም ከልብ እናመሰግናለን። ረጅም ዕድሜ ከጤና ጋር ሰጥቶ ቅዱስነታቸውንም እንዲያኖርልን የእግዚአብሔር የአምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር ፕሮግራማችንን ጉባኤያችንን ያሳካልን። እንግዲህ በዚህ ላይ የፍኖተ ጽድቅ ጠቅላላ መንፈሳዊ ማህበር በብፁዓን አባቶች በቅዱስ አባታችን ጸሎት እነሆ እውቅና አግኝቶ ቀኖናው ዶግማውን፣ ቀኖናውን፣ ትውፊቱን፣ ደንቦችን አክብሮ ከቤተ ክርስቲያን ጎን ሆኖ እንዲሰራ ተፈቅዶለታል። ነገር ግን እምነትን መጠበቅ ትውፊትን መጠበቅ ያስፈልጋል። አሁን ቅድም ወጣቶች የፍኖተ ጽድቅ ዘማሪያን ያቀረባችሁት መዝሙር ጥሩ ነው። አዎ ጥሩ ነው። በምንም ይሁን በምንም ቤተ ክርስቲያናችንን መጠበቅ አለብን። ቤተ ክርስቲያናችንን ማክበር አለብን። እምነታችንን መጠበቅ አለብን። ይቺ ቤተ ክርስቲያን ታላቅ ቤተ ክርስቲያን ናት። ጸጋዋ ሙሉ ነው። ምልዕተ ጸጋ ናት። ምንቀላውጠው ነገር የለንም። ምንዋሰው ነገር የለንም። ምንወስደው ነገር የለንም። ሁሉም እግዚአብሔር አብዝቶ ሰጥቶናል። የተሰጠውን ጸጋ መጠበቅ ቤተክርስቲያናችን በምታሰማራን መንገድ መሰማራት፣ እግዚአብሔርንም ሰውንም የሚያስደስት ስራ መስራት ይጠበቅብናል። ምክንያቱም ዘመኑ የውዥንብር ዘመን ነው። ዘመኑ የውዥንብር ዘመን ነው። ነገር ግን ውዥንብር ውስጥ መግባት አስፈላጊ አይደለም። በመንቀፍ የሰው ሕይወት አይመለስም። ያሉትን መክረን በማጽናት በቤቱ እንዲጸኑ በማድረግ የወጡትንም ደግሞ ወደ ቤቱ እንዲመለሱ ማስተማር፣ መምከር፣ አዎ የሚስብ ነገር መልእክት ማስተላለፍ ነው የሚያስፈልገው። እና ክቡር መጋቤ አእላፍ ጸጋዬ ብዙ ስራዎች ከአሁን በፊት ሲሰራ ቆይቷል። አሁንም እየሰራ ነው ያለ፣ ወደፊትም ይሰራል ብለን እናምናለን። ስለዚህ ይህንን ያዘጋጀ እግዚአብሔር ስለሆነ አሁን እግዚአብሔር አምላካችን ስሙ የከበረና የተመሰገነ ይሁን።
አባታችን ምዕዳንና ቡራኬ እንዲሰጡ ብፁዕ አባታችን ብፁዕ አቡነ ሳዊሮስ የሸገር እንደዚሁም ደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ሊቀ ጳጳስ ቡራኬ እንዲሰጡን ይጋብዙልናል።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ዲዮስቆሮስ የማህበራትና የመንፈሳዊ ማህበራት በመንበረ ፓትርያርክ የመንፈሳዊ ማህበራት እና ክትትል እና የማይጨው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስና የዘዋይ ሐመረ ብርሃን መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ቆሞሳት፣ ቀሳውስት፣ ዲያቆናት፣ ሊቃውንት፣ መምህራንና መዘምራን፣ በዚሁ አውደ ምሕረት ላይ የተገኛችሁ ሁላችሁ እግዚአብሔር አምላካችን ለዚህ ሰዓት ለዚህ ጊዜ ያደረሰን ክብር ምስጋና ለሱ ይሁን። በዛሬው ዕለት ትልቅ ደስታ ነው የተሰማ ነው። ምክንያቱም ፍኖተ ጽድቅ መንፈሳዊ ማህበር የሚገኘው በሸገር ከተማ ሀገረ ስብከት ውስጥ ስለተገኘ ይህ ድርጅት ብቻ ሳይሆን አካባቢው አጠቃላይ የተባረከበት ዕለት ነው። ይህ አካባቢ በቅዱስ አባታችን የተባረከበት ቡራኬ ያገኘበት ዕለት ስለሆነ እንደገና ደግሞ በዚሁ በድርጅቱ በፍኖተ ጽድቅ መንፈሳዊ ማህበር በወንድማችን በመጋቤ አእላፍ ጸጋዬ ደበበ እና በእህታችን ክብርት ትዕግስት ጌትነት ጋባዥነት በዚህ ቅዱስነቶ በዚህ ዛሬ በመገኘቶ እጅግ በጣም ደስ ብሎናልና እንኳን ደህና መጡልን፣ እንኳን ወደዚህ መጡልን። እጅግ አድርገን እናመሰግናለን። ያው መጋቤ አእላፍ ጸጋዬ በጣም ለቤተ ክርስቲያናችን፣ ለሀገራችን፣ ለሕዝባችንም ጭምር ብዙ ስራ እየሰራ ያለው ታላቅ እና የተወደደ የተከበረ ወንድማችን ነውና ለሀገራችን ለቤተ ክርስቲያናችን ጭምር ብዙ ስራ እየሰራ ነው ያለው። ቀደም ሲልም አሁንም ቢሆን ለየሀገረ ስብከቱ ሁሉ ለሰሜኑም፣ ለደቡቡም፣ ለሁሉም እንደገና ለተቸገሩት፣ ቤት ለፈረሰባቸው፣ መብላት ማጠጣት ያቃታቸው፣ ልብስ መልበስ ያቃታቸው ወንድሞች በምስራቁም በምዕራቡም በየአቅጣጫው ያሉትን ሁሉ በገንዘቡ በጉልበቱ እየሰራ ነው ያለው። ትምህርት ቤት ላጡት ሁሉ በየአካባቢው ትምህርት ቤት ለሌላቸው ትምህርት ቤት እየሰራ ነው ያለው። ሕክምና መታከም ያቃታቸውን ሰዎች በየአቅጣጫው በየቀበሌው ክሊኒክ እየሰራላቸው ነው ያላቸው። ለአብያተ ክርስቲያናቱም እንደዚሁ ብዙ ስራ፣ ለአብነት ትምህርት ቤት እንደ ደቡብ ምዕራብ ሸዋ ብዙ ካህናት በየአመቱ ይሰለጥናሉ፣ ስልጠና ይሰጣቸዋል። የአመት ለዛ ሁሉ ድጋፍ ይሰጣሉ። ለየአቅጣጫው ለጠየቅናቸው ነገር በሙሉ ድጋፍ እየሰጡ ነው ለቤተ ክርስቲያናችን፣ ለሁሉም አባቶች፣ ለሀገራችን፣ ለሕዝባችንም ጭምር ብዙ አገልግሎት ያገለገሉ የሚያገለግሉ ናቸው። መጋቤ አእላፍ ተስፋዬ ቅጤሳ ተስፋዬ መጋቤ አእላፍ ጸጋዬ በአባቶች ስር ያደገ ነው። በብፁዓን አባቶች ስር ያደገ መንፈሳዊ ወንድም ትልቅ ወንድም ነውና ዛሬ ብቻ አይደለም የሰራው፣ ብዙ ጊዜው ነው። ከልጅነት እስካሁን በቤተ ክርስቲያን ውስጥ የኖረ ያደገ ያገለገለ ብዙ ስራ የሰራ ታላቅ የቤተ ክርስቲያን ልጃችን ነው። እግዚአብሔር አምላክ ለሀገራችንና ለቤተ ክርስቲያናችን የሰጠው ፈጥሮ የሰጠን መጋቤ አእላፍ ደብ ጸጋዬን እግዚአብሔር አምላክ ነውና ስለዚህ እግዚአብሔር አምላክን እጅግ በጣም አድርገን እናመሰግናለን ጸጋዬን ስላገኘን። ክብር ምስጋና ለሱ ይሁን። ስለዚህ ብፁዕ ቅዱስ አባታችን እንኳን ደህና መጡልን፣ እንኳን በዛሬው ዕለት እዚህ ተገኙልን። እጅግ በጣም ደስ ብሎናል። እግዚአብሔር አክብርልን፣ እድሜ ከጤና ያድልልን እላለሁኝ።
ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ ሀገረ ስብከት እና የሸገር ከተማ ሀገረ ስብከት ሊቀ ጳጳስ፣ የመድኃኔ ዓለም የምስካየ ኅዙናን መድኃኔ ዓለም የበላይ ኃላፊ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የዚህ ጉባኤ ተሳታፊዎች ሁሉ፣ እግዚአብሔር አምላክ በቅዱስ ፈቃዱ እዚህ ተሰብስበን እንድናመልከው ስሙን እንድንጥራ እንድናስጠራ ስለፈቀደልን ክብርና ምስጋና ለእርሱ ይሁን። እንግዲህ ዛሬ ሁለት ፕሮግራሞች ተጋጭተውብናል ሳናውቀው እና ያው ተዝናንተን ቆይተን ጊዜ የምንወስድበት ጊዜ አይደለም። የሆነው ግን ባለችን ለመጠቀም ነው። እግዚአብሔር የተመሰገነ ይሁን። ይህንንም ጸጋ ለመሳተፍ እና ይህንን ለመባረክ የበቃነውም የነበረው የተባለው ሌላኛው ፕሮግራም ከሰዓት በኋላ ስለሆነ ይህን እድል ይህንን የተቀደሰ ፕሮግራም ለማካሄድ አብቅቶናል እና እግዚአብሔር አምላክ በዚሁ ቦታ ላይ ተገኝተን ይህንን መልካም ተቋም፣ መልካም ተቋም ገቢረ ሰናይ ለድሆች የሚራራ፣ ድሆችን የሚረዳ ድርጊት ለመጎብኘትና ለመባረክ ስላበቃንም እግዚአብሔር አምላክ የተመሰገነ ይሁን። ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ለነዳያን ለድሆች የሚራራ፣ የሚያዝን፣ የሚረዳ ንዑድ ክቡር ነው ይላል መዝሙረኛው ዳዊት በመዝሙር 40 ላይ ይህንን የበጎ አድራጎት ተግባር ሲያመሰግን ዳዊት ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ድሆቹን የተራቡትን የሚያበላ፣ የተጠሙትን የሚያጠጣ፣ የታረዙትን የሚያለብስ፣ የታመሙትን የሚያሳምም፣ ሁሉንም የተቸገረውን የሚረዳ ሰው ንዑድ ክቡር ነው፣ የተቀደሰ የተባረከ ነው ይላል። እንግዲህ ይህን ተግባር እግዚአብሔር ከሁሉ አብልጦ የሚበልጠው ይህንን ተግባር ነው፣ የተቸገሩትን መርዳት። እግዚአብሔር የሚወደው ድሆቹን ማብላት፣ ማጠጣት፣ መርዳት፣ የተቸገሩትን ሁሉ ችግራቸውን መካፈል ወይም ደግሞ ማስወገድ ወይም መርዳት እግዚአብሔር የሚወደው ትልቁ ነገር ነው። ይሄ በእውነቱ ሰው ለሰው እግዚአብሔር ሀብት ለሰዎች ሀብት የሚሰጠው ብቻውን እንዲበላ ሳይሆን እንዲያካፍል ነው፣ እንዲያዳርስለት ነው። ለሁሉም እንዲያዳርስ ነው እንጂ አንዱ ባለጸጋ ከአንድ እንጀራ አልፎ የሚበላው ብዙ ነገር የለም፣ አይደለም። ሀብቱ ለሁሉ እንዲካፈል፣ ለሁሉ እንዲያካፍልለት የሰጠውን ሀብት እግዚአብሔር በሚወደው ቦታ ላይ እንዲያውል ነው። አሁን መጋቤ አእላፍ ጸጋዬ አበበ፣ አበበ ነው ደበበ? ደበበ የሚያደርገው መልካም ስራ እግዚአብሔር የሰጠውን ትእዛዝ ነው እየተፈጸመ ያለው። በዚሁ ባለሀብት ልጃችን እግዚአብሔር የሚወደውን ስራ እየሰራ ነው ያለው። እግዚአብሔር የሚያዘውን ነው እየፈጸመ ያለው። በተለይ ደግሞ በተለይ በችግር ያሉትን ወገኖቻችንን መርዳትና መደጎም ትልቁ በእግዚአብሔር የሚያስመሰግን፣ መንግሥተ ሰማያትን የሚያስወርስ፣ እንዲሁም በረከቱና ረድኤቱ እያደገ እንዲሄድ የሚያደርግ ነው። ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ለድሃና ለችግረኛ የሚያስብ ሰው ንዑድ ክቡር ነው፣ የተባረከ የተቀደሰ ነው። ምክንያቱም እግዚአብሔር የሚወደውን ነገር ነውና እየሰራ ያለው። እግዚአብሔር የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ የተቸገሩትን ሁሉ ቅድም እንዳየናቸው መሄድም መብላትም የማይችሉትን ሁሉ ተንከባክቦ የሚጦርና የሚያሳክም የሚያክም ሰው ንዑድ ክቡር ነው ይላልና እግዚአብሔር አምላክ ይህንን ጸጋ የሰጠህ ልጃችን በረከቱን እንዲያበዛልህ፣ እድሜና ጤናም ጨምሮ ጨምሮ እንዲሰጥህ፣ እግዚአብሔር የሚወደውን እየሰራህ ነውና ያለኸው ደስ ይበልህ። በእውነቱ በጣም ደስ ይበልህ። ሁላችን ሀብት እንግዲህ ሀብት በእንደዚህ አይነት ሁኔታ ላይ ካላዋሉት በእውነቱ ይጎዳል፣ ይጎዳል። እሱም ባለሀብቱ ይጎዳል። ምክንያቱም በተባለው ነገር ካላዋለው በቀን ማለት ነው። ሀብት እግዚአብሔር በፈቀደው ቦታ ላይ ካልዋለ አስቸጋሪ ነው እና አሁን ይህን አንተ እየሰራኸው ያለው ነገር ሁሉ በእግዚአብሔር የተወደደና በሰዎችም ሁሉ የሚወደድ ተግባር ነውና እግዚአብሔር ይባርክህ። አሁንም ደጋግመን እንመርቅሃለን። እግዚአብሔር አምላክ በዚሁ ቦታ ላይ ተገኝተን ይህንን መንፈሳዊ ጉባኤ፣ ይህን ደግሞ የፍኖተ ጽድቅ ማህበር እንዲጠነክር፣ ቤተ ክርስቲያንን እንዲያገለግል፣ እንዲበረታ፣ እንዲሰፋ እንመኝለታለን፣ እንጸልይለታለን። ይህ ማህበር እውነቱ እግዚአብሔር አምላክ የሚወደውን ነገር ሁሉ እንዲሰራ እንመክራለን፣ እንጸልይለታለን። ስለዚህም እግዚአብሔር አምላክ ይባርከን ይቀድሰን። ምክንያቱም ቅድም እንዳልኩት ጊዜው ሁለት ፕሮግራም ለማካሄድ ስለሆነ አጋጣሚ የሆነው እና ስለዚህ ወደዚያም ደግሞ ጊዜው ሳያልፍ እንድንደርስ ወደ ይህንን በዚሁ እንዘጋና እግዚአብሔር ሁላችንንም ሀሳባችንን ያስምርልን። እግዚአብሔር ይባርከን ይቀድሰን። እግዚአብሔር ይባርካችሁ። ባለሀብቱ ልጃችን እግዚአብሔር ይባርክህ። እዚህ የተገኛችሁት ወገኖቻችን ምእመናን፣ ምእመናት ሁሉ እግዚአብሔር ይባርካችሁ ይቀድሳችሁ። በዓሉን የተቀደሰ የተባረከ በዓል ያድርግልን። የሚሰጠውንም ለእግዚአብሔር የሚሰጠውም ስጦታ ከነስሙ መጋቤ አእላፍ ተብለዋል። ጥሩ ስም ነው የተሰጠው። መጋቤ አእላፍ ማለት እልፍ ሰዎችን ወይም 100,000 ሚሊዮን ሰዎች የሚመግብ ማለት ነው። ስለዚህ ስሙ በግብር እየተተረጎመ ነው ያለው። ስለዚህ በጣም በጣም ደስ የሚያሰኝ ነውና እግዚአብሔር ይባርከን ይቀድሰን። ሰላማዊ ቀን ስላዋለን እናመሰግነዋለን። ምሕረቱን ቸርነቱን ረድኤቱን ይዘዝልን። እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። ስራችንን ሁሉ ይባርክልን ይቀድስልን። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ንእስክሙ እስከ ይእዜ። አበው ቀሳውስት ወአኀው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። እግዚኦ መሐረነ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ ወበነቢብ በገቢር የሠራውን ማእሰረ ኃጢአት ኩሉ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ።
እንግዲህ ዛሬ በጣም እጅግ ደስ ብሎናል። እግዚአብሔር በመካከላችን ተገኝቶ ስለባረከ፣ በአባቶቻችን ላይ አድሮ ስለባረከን እግዚአብሔር እናመሰግናለን። እንግዲህ ቅዱስ አባታችን መጥቶ ቤተሰቦቻችን ስላዩ፣ ያለፈውን ህይወታችን ወደፊት ደግሞ ያለውን አላማችን ለመረዳት በመካከላችን ስለተገኙ እጅግ በጣም ደስ ብሎናል። ስለዚህ እግዚአብሔር እናመሰግናለን። ያለፈውን ጊዜ በጥበብና እግዚአብሔር እርዳታ አልፈነው ዛሬ ላይ ደርሰናል። እንግዲህ አባቶቻችንም ዛሬ መጥቶ ከዚህ ዛሬ ብቻ ሳይሆን በየጊዜው ምሪታቸውን መመሪያቸውን ተቀብለን እኛ ፈለጋቸውን ተከትለን ቤተክርስቲያናችን ለማገልገል ቆርጠን የተነሳንበትም ጭምር በሪፖርታችን ገልጠነዋል። እንግዲህ ወደፊት እነዚህ ቤተሰቦቻችን በተለየ መልኩ ግዙፍ center ላይ አስቀምጠን አንድ ላይ የምንረዳባቸው ጊዜያቶችን መፍጠር ነው። ሁለተኛ ደግሞ አሁን ፊት ለፊታችን ያለው ህንፃ ባለ 8 ወለል ነው። ለመንፈሳዊ ኮሌጅ ነው የታሰበው። መንፈሳዊ ኮሌጁ እንግዲህ ዘርፈ ብዙ ነው። ኮሌጆች የራሳቸው የሆነ ጓዝ አላቸው። እኛ ጋር ደግሞ ለየት የሚያደርገው ዲፕሎማና ዲግሪ እንዳለ ሆኖ ግን ሊቃውንቱ የቅኔ ባለቤቶች፣ የድጓው፣ የጾመ ድጓው፣ የሐዲሳት የብሉያቱ አባቶቻችን ትምህርታቸውን በተቀላጠፈና ዘመኑን በዋጀ መልኩ እንዲያስተላልፉ ለትውልድ የስልጠና center በተለይ አምስተኛ ወለል ለስልጠና የተዘጋጀ ነው። አጫጭር ስልጠናዎች የስነ ስብከት፣ የስነ ጽሁፍ፣ የስነ ማንበብ እንደዚህ የመሳሰሉትን ነገር ያካተተ ነው። ይህንን አደረግን ማለት በየሶስት ወሩ በስሎ የሚወጡ፣ በየስድስት ወሩ፣ በአመት እንደየብስለታቸው ወጥቶ ለቤተክርስቲያን፣ ለተዘጋችው ቤተክርስቲያን፣ ለገጠሪቷ ቤተክርስቲያን የሚደርሱ ሊቃውንትን መፍጠር ነው። ሌላ ኮሌጁ ደግሞ ጊዜውን ጠብቆ የነገረ መለኮት ምሁራንን ለቤተክርስቲያኒቷም ለሀገር ጠቃሚ የሆኑ መምህራንን መፍጠር ነው። ታች ግቢ ደግሞ የሚዲያ center አለ። እሱ ደግሞ ባለ 7 ወለል ነው። እሱ ደግሞ እንዲሁ ሚዲያውን በተሻለ መልኩ አሁን ሚዲያ ጉልበት አለው። መጻሕፍቶቹ፣ ትምህርቶቹ፣ መዛግብቶቹ በሚዲያ ላይ ነው ያሉት። ስለዚህ እነዚህ የቤተክርስቲያን ስርዓትና ደንብ በጠበቀ መልኩ እንዴት ነው መተላለፍ አላቸው? እንዴት ነው መተላለፍ አለባቸው? እንዴት ነው ሰውስ መስማት አለበት? እንዴት ነው የጠራው የቤተክርስቲያን ትምህርት መስማት አለበት የሚለውን ነገር ሚዲያ ወሳኝ ስለሆነ ታችኛው ግቢ ደግሞ ባለ 7 ወለል ሚዲያ ተዘጋጅቷል። ሙሉ ሚዲያ ጋር ተያያዘ ግዙፉን ስቱዲዮ ከሀገር ውስጥም ከሀገር ውጭም እየተነጋገርንበት እንዴት ማለቅ አለበት፣ ይህንስ እንዴት የቤተክርስቲያን ስርዓት በጠበቀ መልኩ ትውፊቷን፣ ዶግማን፣ ቀኖናን በጠበቀ መልኩ እንዴት ባለ መልኩ ማለቅ አለበት የሚል በብዙ ሀሳብ ላይ ነው ያለው ማለት ነው። ያ ሁለቱም ህንጻ አልቆ ደግሞ በምርቃት የሚገናኝ ይሆናል። እግዚአብሔር ደግሞ ያደርጋል። እግዚአብሔር ታማኝ ነው። ቅዱስነታቸው እንደመሰከሩት መጋቤ አእላፍ ጸጋዬ ደበበ እግዚአብሔር የረዳው ሰውና ብዙም ቤተክርስቲያን የሚወድ በጣም ቅን ሰው ነው። ስለዚህ ይህ ሰው እነዚህም ቤተሰቦቹ ከሰራተኞቹ ጋር ሰብስቦ ነው አሁን ሰራተኞች የድርጅቱ ሰራተኛ ፍኖተ ጽድቅን ጨምሮ አንድ 4800 ነው። ደሆቻችን ደግሞ ቤተሰቦቻችን በአባወራ ደረጃ 1500 ነው። በቤተሰብ ልጆች አላቸው፣ ሚስት አላቸው እና በጎን የሚረዱ ቤተሰቦች ስላላቸው ወደ 4000 በላይ ነው ቁጥራቸው። ስለዚህ እነዚህም ቤተሰብ በጋራ ሆኖ ነው እያገዝን ያለ ነው። ስለዚህ እነዚህ ቤተሰቦቻችን ለኛ እንደ እኔ ቢጤ አናስባቸውም እና ትልቁ እንግዶቻችን ዛሬ እነሱ ነበሩ ከቅዱስ አባታችን ቀጥሎ። ምክንያቱም ለኛ ትልቅ ቦታ ያለንላቸው፣ ፍጹም እግዚአብሔር የሚታይባቸው፣ ክርስቶስ የሚገለጥባቸው የእግዚአብሔር መገለጫዎች ናቸው እነዚህ። ምክንያቱም እግዚአብሔር ደግሞ ለአንድ ሰው ኃላፊነት ሲሰጥ እነዚህን እንድናግዝ ነው። ሐዋርያው ጳውሎስ በገላትያ መልእክቱ ደቀ መዛሙርቱ ወይም ደግሞ ሐዋርያቱ ቀኝ እጃቸውን ሰጡን፣ ከዛ በኋላ ደግሞ ደሆች እንድናስብ ግድ አሉን፣ እኛም ያን ለማድረግ ተጋን ይላል። ስለዚህ አንድ ሐዋርያው ተልእኮውን ወንጌል አገልግሎቱ ጎን ለጎን ምን ማድረግ አለበት? ድሆችን ማሰብ አለበት። ይሄ ተግባር ነው ወይም ደግሞ የስነ መለኮት መገለጫ ነው ወይም ደግሞ ተግባራዊ ክርስትና ይባላል። ይሄ በትምህርተ መለኮትና የተገለጠ ወንጌል ማለት ነው ድሆችን መርዳት። ስለዚህ እኛም ይህንን የቅዱሱን ቃል መሰረት በማድረግ ቤተሰቦቻችን እናግዛቸዋለን። በየወሩ የቤት ኪራያቸውን፣ ልብሳቸውን፣ ምግባቸውን፣ የቤት ኪራያቸውን፣ ሕክምናቸውን፣ በተለየ መልኩ ደግሞ ኩላሊት dialysis የሚያደርጉ በዚህ ዘመን ችግር ነው በጣም ሕክምና ውድ ስለሆነ እነሱም ደግሞ በየወሩ ከፍተኛ ወጪ በማስወጣት ከዚህ አምቡላንስ ይሄዳል፣ እዚህ ክሊኒክ አለ። ከክሊኒኩ ያለፈ ደግሞ በየሆስፒታሉ እንዲረዱ፣ እንዲታገዙ፣ እፎይታ እንዲያገኙ እናደርጋለን ማለት ነው። በስጋ በዚህ እንረዳቸዋለን። ይህንን ብቻ ሕክምና ብቻ ሳይሆን ደግሞ እግዚአብሔር ቃል እንዲሰሙ፣ እግዚአብሔር እንዲያደምጡ፣ እግዚአብሔር እንዲቆርቡ፣ ወደ ቅዱስ ስጋውን ክቡር ደሙን ተቀብሎ ወደማታልፈው ቤተክርስቲያን እንድትቀላቀሉ ደግሞ እናረጋቸዋለን ማለት ነው። በስጋ እርዳታ ብቻ አይደለም፣ በየእምነታቸው ደግሞ ሙስሊም አለ፣ ክርስቲያን፣ ኦርቶዶክስ አለ፣ ፕሮቴስታንት አለ፣ የተለያዩ ቤተ እምነቶች አሉ። እኛ በሃይማኖት በዘር በቋንቋ ላይ ሁሉንም በአንድነት ነው የምናግዘው። በዚህ እምነት ዘርፍ ያሉት ደግሞ እግዚአብሔር ቃል እንዲሰሙ እናደርጋለን። በሌላ በየቤተ እምነታቸውን ደግሞ የእምነታቸውን ፈለግ ተከትሎ እኛን እገዛ ጋር ጎን ለጎን እንዲሄዱ እናደርጋቸዋለን ማለት ነው። ይሄ ነው ዛሬ የተገኘ ነው። ቅዱስ አባታችን ስለመጡ ደስ ብሎናል። እናንተም መጥታችሁ ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናችኋለን።